መኮብለል ከማን ነበር የሰማሽው?
የቷ ልጅ?
ምነው አንዲት የኛ ተማሪ የሆነ ወንድ ወዳ ተከትላ ኮበለለች ብለሽ ሌላ አስተማሪ ስታወሪ አልነበረም እንዴ?
ሳራ ናት አይደል የነገረች? ለሳራ እኮ ወሬ መንገድ ውይ።
ብትነግረኝስ ባለቤቴ እኮ ናት።
ቢሆንስ ሁሉ ነገር ይነገር።
እሺ ልጅቷ መኮብለሏን ከማን ነው የሰማሽው?
ለእኔ ነገረኝ ሀብቴ ነው። እሱም ግን ከሌላ ሰው የሰማ ነው የሚመስለኝ።
እንዲህ የትምህርት ቤቱን ገጽታ የሚያበላሽ የማይረባ ወሬ በየአጥር ጥግ ጥጉ ማውራት ተገቢ ነው?
ያልተጣራ ጉዳይ እንዴት አድርጌ ለእርስዎ ልንገሮት ረዳት ፕሮፌሰር?
No, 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 ታቶ ባይጣራ በጋራ እናጣራዋለን።
አይ እኔማ እንደ ስፖርት አስተማሪነቴ እኔ ራሴ ላጣራው ብዬ ነበረ።
እንደ ስፖርት አስተማሪነቴ ላጣራው? እሺ አጣርተህ ምን ላይ ደረስክ?
ያው ልጅቷ እንደተባለው ከትምህርት አቋርጣለች። ቤተሰቧም አድራሻ ቀይሯል። እየተከታተልኩት ነው።
የልጅቷ መኮብለል ያጣራው ከመንደሩ ሰው ነው ወይስ ከቤተሰቧ ነው?
በያንና መሰረት ሲያወሩ ነው የሰማሁት። ካፌዎች ሻይ እየጠጣሁኝ ስሟን ጠርተው ሲያንሾኳሹኩ ነው የሰማሁት።
እርግጠኛ ነህ ሀብቴ?
በጆሮዬ ነው የሰማኋቸው።
እንደዛ ከሆነ በያን ይጠራ።
ችግር የለም፣ በያንን እኔ ያጣራዋለሁ።
ይጠራ፣ በያንን ጥራው።
አይጠራ። እሺ።
እዚሁ አጠገቤ ቁጭ ብለሽ እንዴት ነው ልጅቷ መኮብለሏን ማትነግሪኝ?
ኧረ የትኛዋ ልጅ?
11ኛ B ክፍል ያለችው ሳሮን የምትባለዋ ተማሪ ኮበለለች እያላችሁ ስታወሩ አልነበረም እንዴ?
አስኮብሉላት ይዟት ጠፋ ብለሽ ስትቆጭ አልነበረም?
ስለ ድራማ ያወራነውን እኮ ነው።
ምንድን ነው?
የቴሌቪዥን ድራማ ነው። ሳላየው አመልጦኝ የነበረ ነው። ዋናዋ ገጸ ባህሪ አንድ ሲራራ ነጋዴ አፍቅራ ትኮበልላለች።
እና ያ ሁሉ ቁጭት ለድራማ ነው።
በመጨረሻም ላይ ተጋብተው ወለዱ።
በቃ ይኸው ነው።
ይኸው ነው።